ሀገርን ሰላምና ደህንነት ለማረጋገጥ የፌዴራል ፖሊስ ኮሚሽን ከተቀበላቸው ዋነኛ ተልዕኮዎች አንዱ በወንጀል መከላከልና ምርመራ ዘርፍ ቁልፍ ስራዎችን በማከናወን ለፍትህ ስርዓቱ መቀላጠፍ የድርሻውን መወጣት ነው። በዚህም የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ጠቅላይ መምሪያ በስሩ የሚወድቁ ጉዳዮችን እያጣራ ለፍትህ ሚኒስቴር የሚያቀርብ ሲሆን፣ በስሩም አራት ዋና ምርመራ መምሪያዎችን አዋቅሮ የተጣለበትን ኃላፊነት እየተወጣ የሚገኝ ተቋም ነው። የተደራጁና የሽብር ወንጀሎች፣ የሙስና ወንጀሎች፣ የፋይናንስና ንግድ ነክ ወንጀሎች እንዲሁም የታክስና ጉምሩክ ወንጀሎች ምርመራ መምሪያ በዋነኝነት በጠቅላይ መምሪያው የሚከናወኑ ዋና ዋና ተግባራት ናቸው። ጠቅላይ መምሪያው በተጠቀሱት ሀገራዊና ድንበር ዘለል ወንጀሎች ዙሪያ ባጠናቀቅነው የ2014 በጀት ዓመት በወንጀል ምርመራው ዘርፍ ሀገራዊ ፋይዳ ያላቸውን ትልልቅ ስኬታማ የምርመራ ስራዎችን ከውነዋል። የሕግ የበላይነት እንዲረጋገጥ በማድረግ ረገድም በበጀት ዓመቱ ጉልህ ሚናን ተጫውተዋል። በተለይም ሀገር በውጭም ሆነ በሀገር ውስጥ አፍራሽ ተልዕኮን አንግበው በሚንቀሳቀሱ ኃይሎች በብርቱ በተፈተነችበት ባጠናቀቅነው በጀት ዓመት በሕዝብ ሀብት ላይ የደረሱ ጉዳቶችን በማጣራት በታክስና ጉምሩክ እንዲሁም በፋይናንስና ንግድ ነክ ወንጀሎች ላይ ሰፊ ክትትልና ምርመራን በማድረግ አጥፊዎች በሕግ ጥላ እንዲውሉና የተመዘበረ ሀብት እንዲመለስ በማድረግ ረገድ ካቀድነው አንጻር 2014 ዓ.ም በእጅጉ ስኬታማ ነበር ያሉን በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የታክቲክ ወንጀሎች ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ ናቸው።
2014 ላይ 2668 ጥቆማዎች ቀርቦ 1438 ምርመራ መዝገቦችን አጠናቀን ለአቃቤ ሕግ ልከናል። በተመሳሳይ መልኩ በርካታ ተጠርጣሪዎች ከ4518 የሚበልጡ በወንጀል የሚፈለጉ፣ በወንጀል የሚጠረጠሩ ተጠርጣሪዎችን ይዘን ምርመራ ያደረግንበት አመታት ነው። በተመሳሳይ በተለይ ያጣራናቸው ኬዞች አቃቤ ሕግ ክስ ከመሰረተ በኋላ ምስክሮችና ተከሳሾችን የማቅረብ ስራዎችን የምንሰራ ስለሆነ ከሱ ጋርም ተያይዞ ወደ ከተከሳሾች ብቻ 3443 ተከሳሾችን እንድናቀርብ ፍርድ ቤት ትዕዛዝ ሰጥቶን ከነዚህ ውስጥ 2280 ተከሳሾችን ለፍርድ ቤት በማቅረብ የህግ ውሳኔ እንዲያገኙ ያደረግንበት ዘመን ነው።
ሌላው በ2014 በስኬት ከተከናወኑ የምርመራ ስራዎች አንዱ በሽብርተኝነት ላይ የተሰራው የምርመራ ስራ ነው። በሽብርተኝነት የተፈረጀው የህወሓት ቡድን የከፈተውን ወረራ ለመመከት ህዝብና መንግስት ባደረጉት የተቀናጀ ርብርብ ጥቃቱን መቀልበስ ቢቻልም፣ በወቅቱ የአሸባሪው ቡድን በህይወትና በንብረት ላይ ዘግናኝ የተባለ ጥቃት ማድረሱ አይዘነጋም። በዚህም ድርጊት የተጠረጠሩትን አካላት ምርመራ አጣርቶ ወደ ህግ ለማቅረብ ሰፊ ስራም ተሰርቷል።
የፌዴራል ፖሊስ ወንጀል ምርመራ ከፌዴራል ፍትህ ሚኒስቴር ጋር በመሆን፣ አቃቤ ሕጎችና መርማሪዎች በጋራ በመሆን ሰፊውን ስራ ለረዥም ጊዜ ደከመኝ ሰለቸኝ ሳይሆን በአስቸጋሪ ጊዜያቶች ውስጥ ሆነን የምርመራ ስራዎች ተሰርቷል። በዚህ አማካኝነትም ከ92 ወረዳዎች በላይ በመሸፈን እነዚህ የአሸባሪ ህወሓት ቡድን ጥቃት ያደረሰባቸውን አካባቢዎች ተደራሽ በማድረግ በተለያዩ የሀገራችን ጥቃት የደረሰባቸውን ቦታዎች ተደራሽ በመሆን በርካታ ስራዎች ተሰርተዋል። በርካታ ተጠርጣሪዎችም በቁጥጥር ስር ውሎ በአሁኑ ሰዓት ክስ የተመሰረተባቸው ተጠርጣሪዎች አሉ።
በተመሳሳይ በ2014 በህገ ወጥ የጦር መሳሪያ ዝውውር ላይ የተከናወኑና በውጤት የታጀቡ የምርመራ ስራዎችም ተሰርተዋል። እንደ ገጀራ የመሳሰሉ ድምፅ አልባ መሳሪያዎችም አመፅና ትርምስን ለመፍጠር ታቅደው የገቡበት ሁኔታ እንደነበር የምርመራ ውጤቱን ዋቢ በማድረግ አንስተዋል።
ህገወጥ የጦር መሳሪያ ጋርም ተያይዞ ሰፊ ስራዎች የተሰሩባቸው ሁኔታዎች አሉ። እነዚህ ህገወጥ የጦር መሳሪያዎቹ አንዳንዶቹ በስግብግብነት በአቋራጭነት ለመበልጸግ ህገወጥ የጦር መሳሪያ የሚነግዱ አሉ። አንዳንዶቹ ደግሞ ሆን ብሎ ለነዚህ ለአሸባሪዎች አሳልፎ በመስጠት አገሪቷ ውስጥ የመረጋጋት ሁኔታዎች እንዳይኖሩ ለጸረ ሰላም ኃይሎች ሰጥቶ ጥቃት ለማድረስ የሚጠቀሙባቸው ሁኔታዎች ነበሩና እነዚህንም ትኩረት ሰጥተን የሰራንባቸው ሁኔታዎች አሉ። የጦር መሳሪያዎች በተለይ አብዛኞቹ እነዚህ ስናይፐር እንደ መትረየስ አይነት የቡድን መሳሪያ የምንላቸው የቡድን መሳሪያ ተብሎ በቡድን የሚያዙ በተለይ በግለሰብ እጅ ሊገኙ የማይችሉ የአገሪቷ የሀገር መከላከያ ብቻና ህጋዊ የሆነ የጸጥታ አካል የሚይዘው የጦር መሳሪያ ነው። እነዚህ የጦር መሳሪያዎች በእነዚህ ህገወጥ የጦር መሳሪያ አዘዋዋሪዎች እና ከአሸባሪው የህወሓት ቡድን ጋር በጥምረት ከሚሰሩት ጋር ከሸኔ ቡድኖች ጋር በጥምረት የሚሰሩት ሰዎች አስገብቶ በተደረገው ምርመራ በኤግዚቢትነት የተያዙ ናቸው።
ጠቅላይ መምሪያው የሀገሪቱን ኢኮኖሚ ለማዳከምና አለመረጋጋትን ለመፍጠር በማሰብ ሲከናወኑ የነበሩ ህገወጥ የገንዘብ ዝውውሮችን በማምከንና ምርመራዎችንም በማጣራት እንዲሁም ለሽብር ቡድኑ በህገወጥ መንገድ ሊደርስ የነበረ እጅግ በርካታ ገንዘብ በመያዝም የህግ የበላይነትን ለማረጋገጥ የሄደበት ርቀት አመርቂ ነው አሉን።
ሌላው አንዱ ትኩረት ሰጥተን ከምናጣራባቸው ጉዳዮች ውስጥ ህገወጥ የገንዘብ ዝውውር ነው። ህገወጥ የገንዘብ ዝውውር አንዱ ለነዚህ አሸባሪዎች ዓላማ ሊውል በሚችል መልኩ የሚንቀሳቀሱ ገንዘቦች ናቸው። በሌላ መልኩ የሀገሪቷን ኢኮኖሚ ለማዳከም የአሸባሪው የህወሓት ቡድን ጋር በጥምረት የሚሰሩ ኃይሎች አሉ። በተመሳሳይ መልኩ ደግሞ በአቋራጭ የራሳቸውን የግል ጥቅም ለማካበት በህገወጥ መንገድ የዶላር ዝውውር የሚሰሩ ህገወጥ ሰዎች አሉ። በተመሳሳይ መልኩ የህገወጥ የሐዋላ ገንዘብ የሚያዘዋውሩ ሰዎችም አሉና ከነዚህ ጋርም ተያይዞ በርካታ ገንዘቦች ተይዞ ኤግዚቢት ተደርጎ ምርመራ የተጣራባቸው ሁኔታዎች ነበሩ።
በምዕራብ ኦሮሚያ ሸኔ በተባለው የአሸባሪው ቡድን በዜጎቻችን ላይ ጭካኔ የተሞላበት በደልም መፈጸሙም አይዘነጋም። ይህን ወንጀል የፈጸሙ አካላትን የህግ ተጠያቂ ለማድረግም ጥልቅና ሰፊ ምርመራ እየተደረገ መሆኑን ረዳት ኮሚሽነሩ አያይዘው አንስተዋል።
አሸባሪው የሸኔ ቡድንም በተመሳሳይ መልኩ የነሱ ተላላኪ በመሆን በተለያዩ ቦታዎች ጥቃት በማድረስ ንጹሐን ህዝቦቻችን እና ዜጎቻችን ላይ ጉዳት ያደረሰባቸው ሁኔታዎች አሉና እነዚህንም ሰፊ ትኩረት በመስጠትና በመተከል አካባቢ፣ ቤኒሻንጉል አካባቢ፣ በኦሮሚያ ክልል አካባቢ እነዚህን ትኩረት በመስጠት ሰፊ ስራዎች የተሰሩባቸው ጊዜያቶች ናቸውና እነዚህንም በመስራት ውጤት አምጥተንበታል ብለን እናስባለን።
በሙስናና ተያያዥ ወንጀሎች ዙሪያም በትኩረት ተሰርቶ ለህገ ወጥ ዓላማ ሊውል የነበረ በርካታ የህዝብ ሀብትን ማዳን የተቻለበት ሁኔታ እንደነበርም ተነስቷል። ባጠናቀቅነው የ2014 በጀት ዓመት
በሙስና ወንጀሎች ላይም ከባድ የሙስና ወንጀሎች ተፈጽሞ ምርመራ የተጣራባቸው ሁኔታዎች አሉ። ሐሰተኛ ሰነዶችን በመጠቀም በተለይ በአቋራጭ ለመበልጸግ ከዚህ ከአባይ ህዳሴ ግድብ ጋር ተያይዞ ከአሸባሪ የህወሓት ቡድን ጋር ጥምረት በመፍጠር ግድቡ እንዳይሳካ ለማድረግ በዚህ ላይ የተሰማራውን የሳሊኒ ኮንስትራክሽን አካውንት በመፈለግ በሐሰተኛ CPO ለማውጣት ጥረት ያደረጉ ተጠርጣሪዎችን በቁጥጥር ስር አውለን ውጤታማ ስራ የሰራንባቸው ወቅታቶች ናቸው ብለን እንወስዳለን። በተመሳሳይ መልኩ በተለይ የማይንቀሳቀሱ የአሸባሪ የህወሓት ቡድን አካውንትን በመምረጥ ከሌሎች ግብረአበሮች ጋር በጣምራ ወይም በቡድን በመሆን በሐሰተኛ ሰነድ ወይም በሐሰተኛ ውሳኔ በሚመስል መልኩ የፍርድ ቤት ውሳኔ በሚመስል መልኩ ሊወጡ የነበሩትን ገንዘቦች በማዳን እና በዚህ ላይ የተሳተፉትን ተጠርጣሪዎች በህግ ቁጥጥር ስር አውለን ምርመራ አጣርተን ለአቃቤ ህግ ተልኮ አቃቤ ህግ ክስ የመሰረተባቸው ወቅቶች ናቸው።
የወንጀል ምርመራ ጠቅላይ መምሪያው ባጠናቀቅነው የበጀት ዓመት ካከናወናቸው ጥልቅ የምርመራ ስራዎች አንዱ ሐሰተኛ የሽብር መረጃን በማሰራጨት አለመረጋጋትን ለመፍጠር የተጠመዱ ግለሰቦችና ቡድኖች ላይ የሰራው እውነትን የማጥራት ስራ ነው።
ከሐሰተኛ መረጃ ማሰራጨት፣ መንግስትን በኃይል በጉልበት ከስልጣን ለማውረድ፣ ህዝብን ለአመፅ በማነሳሳት ድብቅ ዓላማቸውን ለማሳካት የሚንቀሳቀሱ ህገወጥ ሚዲያዎች አሉ። በተለይ ሚዲያዎች አብዛኞቹ በፌስቡክ፣ በ social media እና በፌስቡክ እንደገና በተለያዩ መንገዶች የሚተላለፉ ቢሆንም በህዝቦቻችን ጠንካራ ዓላማና ጠንካራ እሴትም ስላለን እነዚህ በህገወጥ መንገድ ሰውን ለማሸበር፣ መንግስትን ከስልጣን በኃይል ለማውረድ፣ ሽብር ለመፍጠር፣ ህዝብ ከህዝብ ጋር፣ አንዱ ብሔር ከአንዱ ብሔር ጋር እንዲጋጭ ከፍተኛ ሚና ሲጫወቱ የነበረ ቢሆንም እነዚህ ተጠርጣሪዎችንም ወይም በዚህ በህገወጥ መንገድ ሐሰተኛ ወሬዎችን እና ሐሰተኛ ሚዲያ በመጠቀም የሽብር ወንጀሎችን ለመፈጸም አስቦ ሲንቀሳቀሱ የነበሩትን ተጠርጣሪዎች በቁጥጥር ስር አውለን ምርመራ አጣርተን ክስ የተመሰረተባቸው ሁኔታዎች ናቸው የነበሩት።
ሀገር ለያዘችው ልማትን የማረጋገጥና ሰላምን የማስፈን ስራ እንቅፋት የሆኑ ነገሮችን በማምከንና የወንጀል ምንጭ የሆኑ ክስተቶችን አስቀድሞ ለማድረቅ የጸጥታ ኃይሉ በርካታ ተግባራትን እያከናወነ ይገኛል። የተፈጸሙ ትላልቅ የወንጀል ክስተቶችን በተፈለገው ጥራትና ልኬት በመመርመር የተቀላጠፈ የፍትህ ስርዓት እንዲኖር ደግሞ የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ሰፊውን ድርሻ ወስዶ እየሰራም ይገኛል። በቀጣይም ከዚህኛው ዓመት የተሻገሩ ሀገራዊ ጉዳዮችን ጨምሮ ለተሻለ አፈጻጸም በትኩረት እየሰራ እንደሚገኝም ረዳት ኮሚሽነሩ አያይዘው ገልጸዋል።